ቤተሰብነት የሚጸናው በመተሳሰብና በመደጋገፍ ነው። የመተሳሰብ መሰረቱ ደግሞ ፍቅር ብቻ። ከኛ ጋር ቤተሰብ ሲሆኑ ከብዙ ቅን ሰዎች ይህን ፍቅር ያለ ጥርጥር ያሉ። በመተሳሰብና በመደጋገፍ አንዱ ለሌላው የእድገት መሰላል ሆኖ አንድ ላይ ማደግን በተግባር ይመለከታሉ። ኑ ከኛ ጋር ቤተሰብ በመሆን በዘመናዊ አሰራር በታማኝነት ይስሩ። Subscribe ያገኙ፣ የዩቲዩብ ቻናሎትን ያሳድጉ። እውቀት የተከማቸ የእውነታዎች ሀብት ሲሆን በዚህ ሀብት መጠቀም ደግሞ ጥበብ ነው።
ዛሬ እንግዲህ ይሄ የቪዲዮ አብዛኛው ላይ ቲክቶክ ላይ ጦርነት የከፈትንበት ቪዲዮ ነው። አብዛኛው ምቀኛ ሰው እንዴት ነው ተሰው ላይ በግድ ታልበላው ብሎ ምቀኛ ሆንሽ የሚል? ዘንድሮ ግን እንዴት ነው ተምታታብን እኮ። ማን ምቀኛ ነው? ማን ሰዎች እንዲጎዱ ይፈልጋል? ማን ምን እያደረገ ነው? ኧረ እናስብ ወገን፣ እያሰብን እየተሳሰብን ተው እንጂ ተው እንዴ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? የዜድ አለሙ ቻናል ቤተሰቦች በመላው ዓለም የምትገኙ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮና በአዲስ ነገር እኛው ለእኛው የሚል እነሱ እናስተምራችሁ እያሉ አይደለም በነፃ የሚያስተምር እያለ እኛ ደግሞ እኛው ለእኛው የሚል አጀንዳ ይዘን መነሳት አለብን ማለት ነው። በመጀመሪያ ክበሩልኝ በጣም ማለት ነው። ትናንትና ብዙ ሰዎች ናቸው subscribe ያደረጋችሁኝና እጅግ በጣም አመሰግናለሁ። ሰው በትንሹ ሲደረግለት ያላመሰገነ በብዙም ቢደረግለት ምንም አይመስለውም እና በልብ ከልብ ከልብ እጅግ በጣም አመሰግናለሁ ማለት ነው። እንግዲህ የዩቲዩብ ቻናል አከፋፈት እንዴት እንዴት ነው፣ ምን ምንስ ያስፈልገናል፣ ምንስ ነው ማድረግ ያለብን ብላችሁ ብዙ ልጆች ትጠይቃችኋላችሁ። ተውፊቅ እንደዚህ ብሏል፣ 10,000 ብር ከፍሎ የዩቲዩብ ቻናል መክፈት እንዴት እንዳለብን ብቻ ብዙ ነገር ተብሏል። አልሙሄም ወደዛ ሳይሆን የምንሄደው እኛ በነፃ ተምረን እንዴት አድርገን ዩቲዩብ ቻናል መክፈት እንዳለብን የተባለውን ነው ዛሬ ልናወራም ሊሆንም የሚችለው ማለት ነው። ያ ጦርነት ቲክቶክ ላይ ቀርቷል አልቀረም፣ እየተቧከስንበት ነው፣ ችግር የለውም። ግን እኔ መጀመሪያ ዩቲዩብ ቻናል ስከፍት ዩቲዩብ የሚለው ብቻ አጀንዳ ነው የያዝኩት። አእምሮዬ ላይ የመጣልኝ መክፈት የሚባለውን ብቻ ነው ማለት ነው። እውነት ለመናገር ግን ስገባበት ተወያይቶ የማያልቅ ባህር አለ አይደለም። ዛሬ አንዱ ይመጣል፣ ነገ አንዱ ይመጣል፣ ተነገ በኋላ አንድ ነገር ይመጣል። አያልቅም። ብዙ ኮተት አለው። ቢያንስ ቪዲዮ ራሱ እንዴት እንደሚ post አላውቅም። ቪዲዮ ስንት በስንት አርገን ራሱ በስንት size ኡ ስንት ነው አላውቅም። ብቻ ብዙ ነገር አላውቅም። ዩቲዩብ የምትለው ብቻ መከፈቷን እንጂ ሌላ ታሪኩን አላውቅም። ግን የሆነች ልጅ ከፍታ ሰጠችኝ። ታዛ አብረን ከፈትን ማለት ነው። እሷ ጋራ እያየን ዩቲዩብ እያየን ከፈት ነው። እሷ በፊት ልምድ ስላላት ማለት ነው። ከዛ በኋላ ዝም ብሎ ተቀመጠ። ቪዲዮ አንድ ቪዲዮ ለቀኩበት ሙቼ ተሟሙቼ ወደ አስራ ምናምን ጊዜ አጥፍቼ ማለት ነው። አንድ ቪዲዮ ለመስራት ማለት ነው። ይከብዳል። ካሜራ ፊት ሆኖ ማውራት እጅግ በጣም ነው የሚከብደው። ስንክልክል ነው የምናደርገው። እለፍ ተቀደም አንጠብቅም ማለት ነው። እስከምንለምድ ድረስ ነው እንለምዳለን። ከዛ የሆነ ጊዜ live ላይ ሲያስተምር ስለ ዩቲዩብ የሚል ቻናል አለው። ገብታችሁ ብታዩ እኔ እሱን ያስተካከለልኝ። ቁጥሩንም ላላችሁ በውስጥ መስመር ልሰጣችሁ። እንግዲህ ቲክቶክ ላይ ብዙ ነገር አውርተናል ማለት ነው። ቁጥሩን ሰጣችሁና ወደ ቴሌግራም ትገባላችሁ። ቁጥር ተቀበልኩ። ቁጥር ሲሰጥ በዚህ መታችሁ ወደ ቴሌግራም ነው ይስተካከላችኋል ተባለ። የቻናል ግምገማ እየተደረገ ነው ዩቱብ ላይ ማለት ነው። ያን ቁጥር ወሰድኩኝና search ሳድ ምንድን ነው ቁጥሩን ሲይዝ የሌላ ሰውም እንደዚሁ የሚያስተካከል ብለው ሰጥተውኝ ተመሳሳይ አድርጌ እየዋለሁ። አረ እንደዚህ ሰጥተኛል ሳምንት ጁምዓ ዕለት ብዬ እዛ ልጅ ጋር ግግም አልኩ ማለት ነው። ሌላ ሰው ላይ ደውዬ አልሙሂም እሱ ሳይሆን ቀረ። ሌላ ቀን አገኘሁት። ሳገኘው የዩቲዩብ ቻናሌን ሰጠሁት። ቴሌግራም ተቀበልኩ። በቴሌግራም ገባሁ። ታዛ አስተካከለልኝ። ብዙ ነገር ይቀረው ነበር። ምንም ነገር አልተከፈተም። Setting የሚባል በሙሉ አልታየም። ሲጀመር ገንዘብ እንዲቆጥርም ተደርጎ አልነበረም የተከፈተው የኔ ቻናል ማለት ነው። ዝም ብሎ ዩቲዩብ ብቻ በሚለው ተከፍቶ አለቀ። ኢሜላችሁን በስርዓት መያዝ እንዳለባችሁ፣ password ኣችሁን በስርዓት መያዝ እንዳለባችሁ ብቻ ብዙ ነገር process አለው እና ይህንን በደንብ አድርጎ ያስተማረኝ የዩቲዩብ ቻናሌ ደግሞ በስርዓት እንዲሆንልኝ ያለው በየጊዜው አንዳንድ ነገሮች ሲሳሳቱ እነዛን ነገሮች ያስተካከለልኝ የብዙዎችን ቻናል ያሳደገ። እኔ ያው ሰነፍ እንዴ ነው ጠንካራ መባል አይደለሁም። እሰለቻለሁ፣ ቶሎ ነው መሰላቸው እና live ብዙ አልገባም።
Live ሳልገባ ብዙ ሳልገባ ነው ብዙ እሱ ቤት ያሉ ልጆች በጣም ገድፈውኛል። Subscribe 1000 እንዲገባ monetize እንዲሆን አጫውተውልኛል እና በጣም ማመሰግናቸው እሱ ቤት የድሮ ልጆች ብዙዎች አሉ ማለት ነው። ዛሬ ላይ ሁላችንም በየቦታው ተበታትነናል እና ተከፋይ የሆኑ ብዙ ልጆች አሉ። አሁን ላይ በሱ ቻናል እሱ አስተካክሎላቸው፣ እሱ ዩቲዩባቸውን አሳምሮላቸው የሚከፈላቸው ልጆች አሉ። እኔ ግን አልተከፈለኝም። ያልተከፈለብኝ ምክንያት በማን ነው? በእሱ ምክንያት አይደለም፣ በራሴ ምክንያት። ተው ተውና ቆይቼ ቆይቼ ቪዲዮ ስለቅ ምን ይሆናል? ይወርዳል፣ ተመልካች አይኖረውም። በዛ ምክንያት 1 ሳንቲም 2 ሳንቲም ነው የሚቆጥርላችሁ። 1 ሳንቲም ሙቶ ሙቶ ዜሮ ዜሮ የሚሆን አለው፣ ላይቆጥርም ይችላል። ያ ስለሆነ እኔ ተከፋይ አልሆንኩም። እኔ ተከፋይ ስላልሆንኩ እናንተ ተከፋይ አትሆኑም ማለት አይደለም። እናንተ ጠንካሮች ከሆናችሁ፣ ጀግናዎች ከሆናችሁ፣ idea ካላችሁ የምር ዩቲዩብ ይከፍላል። እኛ ጋር ያሉ ልጆች ብዙ ልጆች እየተከፈላቸው ነው ማለት ነው፣ እያየንም ነው። ግን ደግሞ አመጣጡ አካሄዱ ማወቅ አለባችሁ። ምናልባት ይህንን ገንዘብ ከፍላችሁ እናንተ ዩቲዩባችሁ በምትፈልጉት መልኩ ያላስኬዳችሁ ነው ለምን ትከስራላችሁ? በነፃ የሚያስተምር ሞልቷል። አቡጌዲያ በየሳምንቱ አዳዲስ setting ኦች በተከፈቱ ቁጥር፣ ዩቲዩብ ላይ አዲስ ነገር በመጣ ቁጥር ይለቃል። ጎበዝ ለሆነ ሰው እዛ መማር ይቻላል። ግን ደግሞ የማስተካከሉ ነገር ልክ የኔ ቢጤ የሆናችሁ፣ ስልቹ የሆናችሁ፣ አይታችሁ ለማስተካከል ነርቭ ቶላችሁ ነርቫችሁ የሚነካ ሰዎች ደግሞ እንደዚህ በነፃ ዩቲዩባችሁን የሚያስተካክልላችሁ ሰው ስላለ ለዛ ብዬ ነው በነፃ አለ እሱ ጋር እንትን አትበሉ ያልኩት እንጂ ማንንም ልመቀኝ፣ ማንም ሰርቶ ስላገኘ ልመቀኝ አይደለም። ግን እኛው አሳድገን፣ እኛው subscribe አድርገን፣ እኛው መከራችንን አይተን share አድርጉ እንኳ ስንል የችግር የሆነ አንድ ጊዜ እኔ ወንድሜ ጠፍቶ ያን እንኳ ራሱ share አድርጉልኝ ብዬ ያልጠየኩት YouTuber የለም። ግን ማንም ሰው አልተቀበለኝም። ግን አሁን ላይ ለእናንተ ዩቱብ ክፈቱ፣ 1 ሚሊዮን ታገኛላችሁ። እንዴ 1 ሚሊዮን የሚገኘው እናቴ እንዴት ነው መሰላችሁ? ዩቱብ ላይ ወርዳችሁ ዘቅታችሁ ስትሰሩ ሰርታችሁ ብዙ ጠንካራ ጥሩ ሰርተው የሚከፈላቸዋል። አብዛኛዎቹን ግን የምናያቸው በምን መልኩ ነው? እነ ተውፊቅ አሁን ምን ሰርተው ነው? ቢላሂ በተሳሳተ መንገድ ኧረ እንደው ብዙ አታስወሩኝ፣ እንዲያው ብዙ ነገር አታስወሩኝ። ትናንትና በራሱ ላይ አላህ የሰተርለትን አይብ ዛሬ እዚህ አንጥቶ ዘርግፎ ህዝብ ፊት ሞትኩኝ ያርኩኝ ቻናሌ ሊዘጋ ነው እያለ የሚያለቃቅስ ሰውዬ 1 ሚሊዮን ይከፈላችኋልና እንደዛ ዘግጣችሁ ገመናችሁን አውጥታችሁ ካልሆነ በስተቀር እንደዚህ አይነት ክፍያ አይከፈላችሁም። በራሳችሁ ጠንካራ ሆናችሁ አቋም ኑራችሁ ጀግና ሆናችሁ እንዲከፈትላችሁ ከፈለጋችሁ ደግሞ በነፃ የሚያስተካክላለ። በመጀመሪያ ስለ ዩቱቡ የሚል የዩቱብ ቻናል አለ። Search አድርጉና ግቡ። በአማርኛ ብትጽፉ ይወጣላችኋል። እዛ ላይ መማር ትችላላችሁ። አይ ቴሌግራም ነው መግባት የምንፈልገው የምትሉም ካላችሁ ደግሞ ቴሌግራም ላይ እንድትገቡ ቁጥሩን እሰጣችኋለሁኝ። በውስጥ ነው በቲክቶክ ማለት ነው። ለምን ከቲክቶክ ወደዚህ ስለሆነ የመጣችሁት ሰውን ማስተማር ይከብዳል። እንደዚህ ነው እንደዚህ ነው ብሎ ስለ ራስ ሲያወሩ መሰለኝ እንጂ ይሄ እንደዚህ ማለቱ ይከብዳል መሰለኝ። ተንተባተብኩባችሁ። ግን ይሄ ነው አጀንዳው። ቪዲዮውን subscribe፣ like፣ share አድርጉ። እኛው ለኛው እንተጋገዝ፣ እኛው ለኛው እንተባበር። ማናለን እንዲህ ተው እንጂ በላተኛ እንዲያው በዛም በዚህም በዛም እኛን አልቦና ሟጦ ይግደለን እንዴ ምድረ ዘራፊ ሌባ ሁላ ማለት ነው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ከበሩልኝ። ቪዲዮዎችን ወደታይ ዘወር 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 ብላችሁ ማየትም ትችላላችሁ። ሚዲያ ከሚዲያ ነው የሚመጣው፣ idea ከዛ ወደዚህ ስለሆነ ብዙም አያሳስብም ማለት ነው። እናንተ ጎበዝና ጠንካራ ጀግና ከሆናችሁ ሌላውን አብረን የምናየው ይሆናል። ሰላማችሁ።